እጅግ ማራኪ የሆኑ የኪነ ጥበብ ዝግጅቶች፣ የታዋቂ ምሁራንና የኪነ ጥበብ ባለሙያዎች ብሎም የሃይማኖት መሪዎችና ፖለቲከኞችን ንግግርና ጥልቅ ሀሳቦችን ይዞላችሁ የሚቀርበው ምስክር ሚዲያ ቲዩብን ይከታተሉ። ቲዩቡን subscribe በማድረግም ወዳጅ ቤተሰቡን ያጋሩ። ቪዲዮችን like፣ share እንዲያደርጉም በአክብሮት ተጋብዘዋል። ምስክር ሚዲያ and Promotion የፌስቡክ ገጻችንን like፣ share በማድረግም ወዳጅ ቤተሰብ እንዲሆኑ ተጋብዘዋል። ለፈቃዶ ከልብ እናመሰግናለን።
ጠጠሮቹና ሌሎቹ ከሚለው መጽሐፍ ላይ ነው እንዳቀርብ የተጋበዝኩት። ግን ጋባዦቹ የሰጡኝን ሳይሆን እኔ ልክ ለእኔ እንደተጻፈ አድርጌ አውስትራሊያ በስደት በነበርኩበት ጊዜ እጅግ ከፍቶኝ በነበረ ሰዓት ላይ መጽሐፎች የሚልክልኝ ወንድሜ መንግስቱ ግዛቸው በዚህ አጋጣሚ በጣም አመሰግናለሁ። ልክ ለእኔ እንደተጻፈ የተሰማኝን ከዛ በኋላም ደግሞ ቲያትር አድርጌ ቤተ ክርስቲያን ውስጥ ሰርቼዋለሁ። እሱን መርጬላችኋለሁ፣ እሱን አቀርባለሁ። ካልሞትክ አይገሉህም ይላል። ልጁ ተስፋ ቆርጦ ነው የመጣው። ምን ዋጋ አለው ብሎ ነው። ከእንግዲህማ ምንም ተስፋ የለኝም እኮ አላቸው ሽማግሌውን። ምን ሆነሃል? ጤናም የለህ እንዴ አሉት ሽማግሌው። ጤና ብቻ ሳይሆን ከእንግዲህ ምንም ነገር አይኖረኝም አለ ወጣቱ። እንዴት አሉት ሽማግሌው እየገረማቸው። በቃ ገድለው ቀበሩኝ እኮ፣ ከእንግዲህ ምን ቀራቸው? የፈለጉትን ሁሉ አድርገዋል። እንዳልነሳ አድርገው ጥለውኛል። እንዳልጠገን አድርገው ሰብረውኛል አለና የወጣቱ እንባ ዱብ ዱብ አለ። ካልሞትክ በቀር ሊገሉህ አይችሉም አሉት ሽማግሌው ኮስተር ብለው። ቀና አለና ትኩር ብሎ አያቸው። ካልገደሉህ በቀር ልትሞት አትችልም ማለት ሆነው አለና ጠየቃቸው። ወዴት ወዴት? ካልሞትክ አይገሉህም። የሞተን እንጂ ያልሞተን መግደል አይቻልም። የጠፋን እንጂ ያልጠፋን ማጥፋት አይቻልም። የተሰበረን እንጂ ያልተሰበረን መስበር አይቻልም። አልገባኝም አባቴ። እምባው ቆመ። አየህ፣ የሰው ዕድሜ ሁለት አይነት ነው። አንዱ የተፈጥሮ ዕድሜ ነው። ይሄ ሊያጥርም ሊረዝምም ይችላል። በሰው እጅ፣ በበሽታ፣ በእርጅና፣ በአደጋ በመሳሰለው ሁሉ ያልፋል። ይሄኛው ዕድሜ ብዙ ጊዜ ከአንተ ቁጥጥር ውጭ ነው። በቀላሉም ለሌላ አደጋ የተጋለጠ ነው። ዋናው ዕድሜ ግን ይሄ አይደለም። ዋናው ታሪካዊ ዕድሜ ነው። ይሄኛው ዕድሜ እንደ ሰውየው ፍላጎትና ተግባር ይለያያል። ይሄኛውን ማስረዘምም ማሳጠርም የምትችለው አንተ ብቻ ነህ። ይሄኛው ዕድሜ በተፈጥሯዊ ዘመንህ ሕሊና የሚያምንበትን ትክክል ነው ብለህ የምታስበውን ለሰው ልጆች የሚጠቅመውንና ወደ ትውልድ የሚተላለፈውን ነገር እስከሰራህ ድረስ ማንም ሊያሳጥረው አይችልም። ሰውን ሰው አያጠፋውም። ሰው መጀመሪያ ራሱን ያጠፋል። ራሱ ማጥፋቱ ሲያረጋግጡ ደግሞ ሌሎች ያጠፉታል። ማንኛውም ነገር እንዳጠቃቀም ነው። አንዳንዶች ሲሞቱ ይወለዳሉ፣ ሌሎች ደግሞ ሲወለዱ ይሞታሉ። እስኪ ሰማዕታት ናቸው ብለን የምናከብራቸውን ሰዎች ተመልከት። ለምን የሞቱበትን ቀን በክብር እናስበዋለን? እነዚህ ሰዎች ከመኖር ለሚበልጥ ዓላማ የሞቱ ናቸውና በሞቱበት ቀን ለማይጠፋ ልደት ተወልደዋል። ስለዚህ ያ ቀን የተወለዱበት ቀን በመሆኑ በደስታ ይከበራል። ምናልባት ጠላቶቻቸው ያጠፏቸው መስሏቸው ነው፣ ግን ሳያስቡት ለማይጠፋ ልደት ወልደዋቸዋል። አየህ፣ እነዚህ ሰዎች ቀድመው ራሳቸው ስላልሞቱ ሰዎች ሊገሏቸው አይችሉም። ሕያውን መግደል አይቻልምና አንተም ቀድመህ ካልተሸነፍክ የሚያሸንፍህ፣ ቀድመህ ካልወደቅክ የሚጥልህ፣ ቀድመህ ካልከሰርክ የሚያከስርህ፣ ቀድመህ ድል ካልሆንክ የሚረታህ አይኖርም። ማንኛውም ውድቀት በሌሎች ሰዎች ምክንያት ብቻ አይመጣም፣ በአንተ አጠቃቀም እንጂ። አንዳንዶች ሞትን ለልደት፣ ሌሎች ደግሞ ልደትን ለሞት ተጠቅመውበታል። አንዳንድ ሳይንቲስቶች ከትምህርት ቤት ባይባረሩ ኖሮ ሳይንቲስት ባልሆኑ ነበር። አንዳንዶች ባይቸገሩ ኖሮ አይፈጠሩም ነበር። ሌሎቹም ባይሰቃዩ ኖሮ አንዳች አይሰሩም ነበር። ወሳኙ የደረሰብህ ነገር አይደለም። ወሳኙ አጠቃቀም ነው። ከውድቀትህ ስኬትን ማመንጨት ወይንም ደግሞ ከስኬትህ ውድቀትን መውለድ ትችላለህ። እስኪ ኢትዮጵያውያን አጼ ቴዎድሮስን ሲያስቧቸው ከሕይወታቸው ውስጥ የትኛው ተግባራቸው ነው የሚታሰባቸው? ያቺ በመቅደላ አምባ እጄን ጠላት አይዘውም ብለው ራሳቸውን የሰውባት ክስተት አይደለም? ያቺ ቀን የሞቱባት ቀን አይደለችም እኮ።
አፄ ቴዎድሮስ ለሌላ አይነት ልደት፣ ለማይጠፋ ልደት የተወለዱባት ቀን ናት እኮ። ምናልባትም ያንን የመሰለ አስደናቂ መስዋዕትነት ባያሳዩን ኖሮ ዛሬ እርሳቸውን የምናስባቸው በሌላ ነገር በሆነ ነበር። የመቅደላው ላይ ሬሳ የዚያ አንበሳ የካሳ በ100 ዓመቱ ቢያገሳ ስንቱን ስንቱን ቀሰቀሰውሳ የተባለው ለዚህም አይደል? የሚያገሳ ሬሳ አይተህ ታውቃለህ? ዝም ብሎ አያቸው። ከንቱ ዲስኩር የሚደሰኩሩ መሰለው። እና እንደዚህ ከሆንኩ በኋላ፣ እንዲህ አረንቋ ውስጥ ከወደቅኩ በኋላ፣ ካለቀልኝ በኋላ ተስፋ አለህ ነው የሚሉኝ? ንዴቱ ሊመጣበት ነው። እስኪ መጀመሪያ ይህንን ታሪክ ስማኝ አሉና መተረክ ጀመሩ። አንድ ገስግስ የሚባል ፈረስ የነበረው ሰው ነበረ። ሰውየው ይህንን ፈረስ ለብዙ ዓመታት ሲገለገልበት ኖሯል። በብዙ ቦታዎች ብዙ አስደናቂ ነገሮችን አብረው አይተዋል፣ ሰርተዋልም። በብዙ አውደ ውጊያዎች ውለዋል። አያሌ ውድድሮችን አሸንፈዋል። ከልጆቹ እኩል ይወደው ነበር። እንደ ራሱ አድርጎም ይጠነቀቅለት ነበር። አንድ ቀን የገስግስ ጌታ ከሌሎች ጓደኞቹ ጋር መንገድ ሲሄዱ ዋሉና ደክሟቸው ሜዳ ላይ አረፍ አሉ። ሁሉም ፈረሶቻቸውን ሳር እንዲግጡ ለቀቋቸው። ገስግስ ሳር እየጋጠ እያለ የቆመበት ቦታ ከዳውና መሬቱ ተንሸራቶ ወደ ገደል ውስጥ ገባ። ገደሉ በጣም ሩቅና መግቢያ የሌለው ነበር። እዚያ ቦታ ሆኖ የሚያሰማውን ጩኸት ሰምተው ጌታውና ጓደኞቹ መጡ። ሲያዩት ገስግስ እጅግ በጣም ጥልቅ ከሆነ ጉድጓድ ውስጥ ወድቋል። እርሱን ለማውጣት የሚያስችል ነገር እንዳለ ብዙ ጥቂት አሰቡ፣ ግን ለጊዜው አልመጣላቸውም። ባለቤቱ አዘነ። ጓደኞቹም ከሐዘኑ አጽናኑትና ምንም ማድረግ አይቻልም፣ ከዚህ በኋላ ገስግስም አርጅቷል። አሁን ደግሞ እዚህ ገደል ውስጥ በመውደቁ ምክንያት እጅግ ይጎዳል። ከዚህ በኋላ ምንም ያህል አይጠቅምህም። እናም ካሉን ትርፍ ፈረሶች አንዱን ይዘን መንገዳችንን እንቀጥል አሉት። ባለቤቱ እጅግ አዘነ። የእነርሱን ንግግር የሚሰማው ገስግስም በጣም አዘነ። የነበረውን አገልግሎት፣ የዋለበትን ቦታ፣ ያሳለፈውን ጊዜና ሁኔታ፣ ዛሬ የደረሰበትን ጉዳትና ድካም እያሰበ በጣም ተሰማው። ይበልጥ ደግሞ የጌታውና የጓደኞቹ ተስፋ የመቁረጥ ንግግር ሲሰማ እሱም ተስፋ ቆረጠ። ባለቤቱ አንድ ሐሳብ ለጓደኞቹ አቀረበ። ከዚህ በኋላ ገስግስን ለማውጣት መሞከር ከንቱ ድካም ነው። ነገር ግን በዚህ ሁኔታ ላይ ጥሎ መሄድም ሕሊናን እረፍት የሚነሳ ነው። ባይሆን ባለበት ሁኔታ ጉድጓድ በሰላም እንዲሞት አፈር እናልብሰው አላቸው። ሁሉም በሐሳቡ ተስማሙ። ገስግስ ግን ይበልጥ አዘነ፣ ይበልጥም ተስፋ ቆረጠ። ከዚህ በኋላ ምንም ዋጋ እንደሌለው፣ የመኖር ተስፋውም እንደመነመነ፣ ልጡ የተራሰ፣ ጉድጓዱ የተማሰ እንደሆነ ተሰማው። ሞቱን እያየው ሊሞት ነው። ከዚያ ጉድጓድ በተአምራት መውጣትን ተመኘ፣ ግን ምንም መንገድ ሊታየው አልቻለም። ቀድሞ ራሱ ስለሞተ ሞትን የሚያመልጥበትን አንዳች ብልሃት አጣ። ቀድመ ስትሞት እንደዚያ ነው። የማምለጫውን መንገድ አይታይህም። የማይታይ ስለሌለ አይደለም። ከእያንዳንዱ ችግር ውስጥ የመውጫ መንገድ አለ። ያንን የምታየው ግን ቀድመ ካልሞትክ ብቻ ነው። የመጀመሪያዎቹ ኮረቶችና አፈር ገስግስ ላይ ወደቁ። ከወደቁበት ድንጋዮችና አፈር ይልቅ ሞትን ማሰቡ ገስግስን ጎዳው። እየሞትኩ ነው ማለት ነው ብሎ ማሰቡ ይበልጥ አመመው። መጀመሪያ የወደቀበትን ድንጋዩንና አፈሩን ጀርባውን በማነቃነቅ ከላዩ ላይ አራገፈ። እነዛ ከላዩ ላይ የነበሩ ድንጋዮችና አፈር እርሱ ከጀርባው ሲያራግፋቸው ከእግሩ ስር አረፉ። ይህን የገስግስ አንዳች ሐሳብ ብልጭ አለለት። ለምን ቀድሜ እሞታለሁ? ያለችኝን ጥቂት እድልም ብትሆን ለምን አልጠቀምባትም? አለና ከላዩ ላይ የሚወርደውን ድንጋይና አፈር ማራገፉን ቀጠለ። ድንጋዩና አፈሩ ያመዋል። ነገር ግን ለመኖር እየታገለ ለማሸነፍ እየጣረ ስለነበር ህመሙን የሚያስችል ብርታት አገኘ። ድንጋዩንና አፈሩን ባራገፈው መጠን እግሩ ስር ይወርድና መሬቱን ይደለድለዋል። ያን ጊዜ ጉድጓዱ እየሞላ ይሄዳል። ጉድጓዱ በሞላ ቁጥር ደግሞ ገስግስ ወደ ላይ ከፍ ይላል። ሰዎቹ ከላይ የመቃብር ድንጋይና አፈር ይጨምራሉ። ከስር ደግሞ ገስግስ የመቃብሩን ድንጋይና አፈር እየደለደለ ከመቃብር ለመውጫ ይጠቀምበታል። እነርሱ አፈርና ድንጋይ በጨመሩ ቁጥር ገስግስ አፈሩንና ድንጋዩን እያራገፈ ጉድጓዱ ውስጥ በመደልደል ጉድጓዱን ይሞላው ነበር። ሕይወትን የሚያጣፍጠው ተጋድሎ ነውና ገስግስ ከመከራው ውስጥ ደስታ ማመንጨት ጀመረ።
ቀድመህ ካልሞትክ የመቃብርህን ድንጋይና አፈር ለሌላ ሕይወት መዋለጃ ታደርገዋለህ። ሰዎቹ ጉድጓዱን ሊሞላ የሚችል አፈር ጨምረው ሲፈጽሙ ገስግስ ከገደሉ ውስጥ ብቅ አለ። የጨመሩት አፈር ከገስግስ እግር ስር የተደለደለ ገስግስን ወደ ላይ ከፍ አደረገው እንጂ አልቀበረውም ነበር። እኔን ለመቅበር በማሰባችሁ አመሰግናችኋለሁ፣ ምክንያቱም አዲስ ትምህርት አስተምራችሁኛልና። ከዚህ በኋላ ግን ከእናንተ ጋር አልሄድም፣ ሌላ ፈረስ ሆኛለሁና ብሏቸው በሌላ መንገድ ሄደ። ታሪኩን ጨረሱና ዝም ብለው አዩት። ተደንቆ እርሱም ዝም ብሎ ያያቸው ነበር። የሚያልቅልህ አለቀልኝ ያልክ ቀን ነው። የምትሞተው ሞትኩ ብለህ የተቀበልከው ዕለት ነው። የምትሸነፈው ልብህ የተረታ ዕለት ነው። አፈር ስለጨመሩብህ ብቻ ልትቀበር አትችልም እኮ። አፈሩን ማራገፍ ካልቻልክ እንጂ ተስፋ ከቆረጥክ ወለል ብሎ የተከፈተው ሰፊ በርም ቢሆን አይታይህም። ብርታቱ ካለህ ግን ማንም የማያየውን በስላች የተከፈተውን የሰርጥ መንገድም ቢሆን ታየዋለህ። ቀድመህ ካልተሸነፍክ እሳት ውስጥም ሆነ ቢሆን ትዘምራለህ። ከተሸነፍክ ግን አልጋ ላይም ሆነ ታለቅሳለህ። አሁን ያደረጉህን ተውና፣ እደግመዋለሁ ይሄንን፣ አሁን ያደረጉህን ተውና የሆንከውን አስብ። ያጋጠመህን ተውና የወሰንከውን አስብ። ያውልህ የመውጫው መንገድ ግን ለሕያዋን እንጂ ለሙታን አይታይምና ቀድመህ አለመሞትህን እርግጠኛ ሁን። ውስጡን አዳመጠው። ካምፓላ ኡጋንዳ ይላል። እግዚአብሔር ይስጥልኝ። በጣም አድርጌ አመሰግናለሁ። እኔም ውስጤን አዳምጬ ወደ ሀገሬ ተመልሻለሁ። እግዚአብሔር ይመስገን።